ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ላይ ሳቶሺ app ላይ ስትሰሩ የነበራችሁ ካላችሁ፣ እንደሚታወቀው OEX mining ተጠናቋል። በዚህም መሰረት የሰራነውን token ለማውጣት የትኛውን address መጠቀም እንዳለብንና እንዴት አድርገን address ኣችንን ማስገባት እንደምንችል ሙሉ step ኡን የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ወደዛ ከማለፋችን በፊት ግን ይህን ቪዲዮ like ማድረግና እንዲሁም ደግሞ እንደዚህ አይነት ጠቃሚ ቪዲዮዎችን ለማግኘት ቻናላችን subscribe ማድረግ በፍጹም እንዳትረሱ ማለት ነው። እና ቴሌግራም ቻናላችንንም ደግሞ እንደዚህ አይነት ጠቃሚ update ኦችን ከዩቲዩብ ይልቅ በቴሌግራም ስለሆነ ማሳወቃችሁ join ብትሉ እናንተም ተጠቃሚ ትሆናላችሁ ማለት ነው። አሁን ቀጥታ ወደ tutorial ኡ እንሄዳለን። በመጀመሪያ ምንድነው የምናደርገው? OEX የራሳቸው የሆነ wallet አላቸው፣ በ Play Store ላይ ተለቀቀ ማለት ነው። ስለዚህ የሰራነውን OEX ለማውጣት የእነሱን wallet መጠቀም ይኖርብናል ማለት ነው፣ እነሱ እንዳሳወቁት ከሆነ። ስለዚህ Play Store ላይ ትገቡና OEX ብላችሁ search ታደርጋላችሁ። ከዛ በኋላ አንደኛ ላይ ይመጣላችሁ OEX የሚል አለ። እሱን ታወርዳላችሁ። ምናልባት link ኡ ካስፈለጋችሁም ቴሌግራም ላይ ያስቀምጥላችኋለሁ። እሱን link ስትጫኑ ቀጥታ ወደዚህ ይወስዳችኋል። ስለዚህ ከዛ app ኡን ታወርዳላችሁ ማለት ነው። ካወረዳችሁ በኋላ open ትሉታላችሁ። እኔ አውርጄ ስላለ open እለዋለሁ ማለት ነው። እና እንደ normal wallet ነው፣ እንደነ MetaMask wallet ነው። እዚህ ላይ account መክፈት ይኖርብናል። Account ለመክፈትም ምንድነው የምናደርገው? Sign up የሚል አለ። Sign up የምትለው አንዴ እንጫናለን። ከዛ እንደዚህ password እንድታስገቡ ይጠይቃችኋል። አዲስ ስድስት digit የሆነ ማለት ነው። እናንተም password ታስገባላችሁ፣ እኔም አስገብቼ እመለሳለሁ። ስለዚህ ስድስት digit password ካስገባችሁ በኋላ ሁለቱም ተመሳሳይ መሆኑን ካያችሁ በኋላ done ትሉታላችሁ ማለት ነው። Done ስትሉ load ያደርግና account ኡን በሚገባ ይከፍትላችኋል ማለት ነው። ልክ እስኪከፍትላችሁ ድረስ፣ load አድርጎ እስኪጨርስ ድረስ እንጠብቃለን። እና ማወቅ ያለባችሁ ነገር እንደዚህ አይነት wallet ኦችን ስትከፍቱ በመጀመሪያ ማድረግ ያለባችሁ ነገር ምንድን ነው? የሚላክላችሁ secret recovery phrase አለ። እሱን 12 word ማለት ነው። እሱን word በጥንቃቄ ማስቀመጥ አለባችሁ። እሱ ከጠፋባችሁ የሰራችሁትን ተላከ ቢባልላችሁ ራሱ የገባላችሁ wallet ላይ ድጋሚ ማግኘት ማትችሉ ከሆነ ምንም አማራጭ የላችሁም፣ wallet ኣችሁን ታጣላችሁ ማለት ነው። ስለዚህ እሱን እንዴት backup ማድረግ እንደምንችል አሳያችኋለሁ። Load አድርጎ እስኪጨርስ ትንሽ እንጠብቅ። ምናልባት የከፈታችሁ እያለ እንደዚህ load እያደረገ የሚያስቸግራችሁ ከሆነ ከ recent ታጥፉትና ድጋሚ open ብላችሁ ትከፍቱታላችሁ ማለት ነው። የዛኔ load አድርጎ ሲከፍትላችሁ sign in ነው የምታደርጉት ማለት ነው። Sign in ስትሉት ቅድሚያ አስገቡ ያላችሁ password አለ፣ እሱን ታስገባላችሁ። እኔም አስገብቼ እመለሳለሁ። አስገባችሁ በኋላ done ስትሉት ቀጥታ ወደ wallet ኣችሁ ያስገባችኋል። ምናልባት load እያደረገ ከሚያስቸግራችሁ ከሆነ ይህን step መጠቀም ትችላላችሁ ማለት ነው። በመጀመሪያ ማድረግ ያለባችሁ ነገር ምንድነው? Wallet ከፍተናል፣ ነገር ግን backup ማድረግ አለብን። ምክንያቱም እንደ ቅድም እንዳልኳችሁ ቢጠፋባችሁ በዚህ wallet ነው የምትመልሱት። ለመመለስም እዚህ ጋር ምንድነው የምታደርጉት? Setting የሚል አለ ከስር በስተቀኝ በኩል፣ setting የሚለውን አንዴ ትጫናላችሁ። በመቀጠል backup የሚል አለ። Backup የምትለውን አንዴ እንጫናታለን ማለት ነው። Backup የሚለውን ስትጫኑ እዚህ ጋር backup የተቀመጠ wallet አለ፣ 12 word ማለት ነው። እሱን ለመክፈትም አንዴ ስትጫኑ ቅድም ያስገባችሁትን password አስገቡ ይላችኋል። Password ኡን ታስገባላችሁ ማለት ነው። እኔም አስገብቼ እመለሳለሁ። ከዛ ኮፒ የሚል አለ። ኮፒ የምትለው አንዴ እንጫንና ኮፒ እናደርጋለን። ይሄም የሚጠቅማችሁ ምናልባት ወደፊት wallet ኣችሁ የምታጡ ከሆነ ለማስመለስ ይረዳችኋል። ስለዚህ ይሄን word በስርዓቱ ቴሌግራም ላይ ታስቀምጡታላችሁ፣ አሊያም ደግሞ በወረቀት ይዛችሁ ትጽፋላችሁ ማለት ነው። እንዳትረሱት፣ ይሄን በደንብ ማወቅ አለባችሁ። So ከከፈታችሁ በኋላ ወደ back ብለን ወደ asset ኣችን እንሄዳለን። ወደ asset ኣችን ከሄድንም በኋላ እዚህ ጋር long testnet ነው የሚለው። Long testnet የሚለውን አንዴ እንጫነውና ወደ core mainnet እንቀይረዋለን ማለት ነው። Core mainnet ላይ እናደርገዋለን። የዛኔ እንደምታዩት እንደዚህ ይመጣላችኋል። ማወቅ ያለባችሁ address ኡ ተመሳሳይ ቢሆንም የምታዩት እዚህ ላይ ስለሆነ core mainnet ላይ ትቀይራላችሁ ማለት ነው። በመቀጠል እዚህ ጋር OEX የሚል አለ። OEX የሚለው አንዴ እንጫናለን። ከዛ በኋላ receive የሚል ይመጣልና receive የሚልን እንጫናለን ማለት ነው። Receive የሚለውን ስንጫነው በዚህ መልኩ address ኣችንን ያመጣልናል። ከዛ address ኣችንን እዚች ጋር ኮፒ የምትል ምልክት አለች። Address ኣችንን copy አድርገን እንይዛለን ማለት ነው። ኮፒ ካደረገን በኋላ ምንድን ነው የምናደርገው? አሁን ወደ ሳቶሺ app እንሄዳለን። ወደ ሳቶሺ app እንሄዳለን። እንደምታዩት ገብተናል። በመቀጠል ከስር me የሚል አለ፣ የእናንተ account ማለት ነው። Profile ኣችሁን me የሚለውን ትጫናላችሁ። ከዛ በኋላ asset ኣችሁን ያመጣላችኋል። Asset ኣችሁን የምታገኙት እዚህ ጋር ነው። Asset ኣችሁን አንዴ ትጫናላችሁ። በመቀጠል ያላችሁን asset በአጠቃላይ እንደዚህ ሲደረድርላችሁ OEX የሚል አለ። በዚህ መልኩ OEX የሚለውን አንዴ እንጫናለን። የዛኔ ትንሽ load ያደርግና እንደዚህ link wallet address የሚል ይመጣላችኋል። Link withdraw address የሚል ይመጣላችኋል።
Link withdraw address የሚለው አንዴ እንጫናለን። የዛኔ ቅድሚያ fund password አስገብታችሁ ከነበር ምንም አይጠይቃችሁ። ነገር ግን እኔ አዲስ ስለሆነ wallet ኤ fund password ማስገባት አለብኝ። ለማስገባትም እዚች ጋር close የሚለውን ስትጫኑ እንደዚህ ይመጣላችኋል። በመጀመሪያ login password ማለት Satoshi app ላይ ስትመዘገቡ ቅድሚያ ያስገባችሁት password አለ፣ እሱን ታስገባላችሁ። በመቀጠል asset password ማለት ከዚህ በኋላ withdraw ስታደርጉ የምትጠቀሙት asset password ስለሆነ አዲስ password ታስገቡታላችሁ ማለት ነው። Asset password የሚል ላይ እና confirm asset password የሚለው ላይ ተመሳሳይ address ታስገባላችሁ። Login ላይ ደግሞ ቅድሚያ ያስገባችሁትን፣ ቅድሚያ ማለትም Satoshi app ን ስትመዘገቡ ያስገባችሁ ነው የምታስገቡት። እኔም ሁለቱንም አስገብቼ እመለሳለሁ። በዚህ መልኩ ካስገባችሁ በኋላ confirm የሚል አለ፣ እሷን አንዴ እንጫናለን። የዛኔ እንደምታዩት asset password ኣችን set ሆኗል። Close እንለዋለን። ለተመልሶ እንደዚህ ይመጣላችሁ። Link withdraw address የሚል አለ፣ እሱን አንዴ እንጫናለን። ከዛ ቅድም ያመጣችሁትን wallet address እና asset password አስገቡ ይላችኋል ማለት ነው። እኔ ሁለቱንም አስገብቼ እመለሳለሁ ያለው። እናንተም ልብ ማለት ያለባችሁ ቅድም እንዳልኳችሁ OEX የሚለውን ነክታችሁ receive የሚል አለ። Receive የሚለውን ተጭናችሁ address ኣችሁን copy አድርጋችሁ ነው የምታስገቡት እዚህ ጋር ማለት ነው። Password ደግሞ ቅድም fund password አስገቡ ያላችሁ ነው የምታስገቡት። በመቀጠል እዚህ ጋር እንደምታዩት link የሚል አለ። አንዴ እሷን እንጫናለን። የዛኔ እንደምታዩት confirm እንድታደርጉ ይጠይቃችኋል። Confirm እናደርገዋለን ማለት ነው። Confirm ስትሉት በዚህ መልኩ ወደ ኢሜላችሁ ኮድ ይላክላችኋል ማለት ነው። ስለዚህ ኢሜላችሁ ላይ ሄዳችሁ የሚላክላችሁን ኮድ ማስገባት ትችላለች። እኔም ኮድ ተልኮልኛል። እሱን ኮፒ አድርጌ እመጣለሁ። እዚች ጋር ያላችኋን code copy እናደርጋለን። እዚች ጋር ያላችኋን ማለት ነው። እንደምታዩት ኮፒ አድርጌ ያለው። ከዛ ወደ app ኡ እንመለሳለን። እዚህ ጋር paste እናደርገዋለን። Paste ካደረግነው በኋላ፣ ይቅርታ፣ ድጋሚ ኮፒ ላድርገውና ኮፒ አድርገናል። እዚህ ገብተን paste እናደርገዋለን ማለት ነው። ከዛ confirm የሚል አለ። Confirm የሚለው አንዴ እንጫናለን። እንደምታዩት ከዛ መጀመሪያ Satoshi app ላይ ስትመዘገቡ እንደሚታወቀው face verify አድርጋችሁ ነበር ማለት ነው። እሱም verification ድጋሚ ትደግማላችሁ። ራሳችሁ መሆናችሁን ማወቅ ስለሚፈልግ ቅድሚያ verify ያደረጋችሁት ራሳችሁን ፊት ከሆነ መልሳችሁ start verification ትሉታላችሁ። Verify ታደርጋላችሁ። እኔም verify አድርጌ ልመለስ። መልኩ verify ያደርግላችኋል ማለት ነው። በደሞ ማወቅ ያለባችሁ ግን ምናልባት verification ጋር የሚያስቸግራችሁ ከሆነ ወደ app ኡን መጀመሪያ ታጠፋላችሁ ከስልካችሁ። ካጠፋችሁ በኋላ Play Store ላይ ሄዳችሁ ድጋሚ Satoshi app ን ታወርዳላችሁ። ከዛ update አድርጎ ሲላችሁ እንዳታደርጉ። እኔ አሁን አስቸግሮ ነበር፣ ነገር ግን app ኡን አጥፍቼ ከ Play Store ላይ ያወረድኩት app ነው የሰራልኝ። ስለዚህ face verification አልሰራ ካላችሁ እንደዛ አድርጎ ከዛ ድጋሚ link ታደርጋላችሁ ማለት ነው። እንደምታዩት አሁን ላይ በሚገባ link አድርጌ ጨርሻለሁ ማለት ነው። Verification ጠይቆኛል፣ face እና email verification ጠይቆኛል። እነሱን ካሞላ በኋላ address ና password ሳስገባ በዚህ መልኩ verify አድርጎልኛል። Close እንለዋለን ማለት ነው። እና እዚህ ጋር ድጋሚ link ምናምን እያለ ሊመጣላችሁ ይችላል። ነገር ግን አንዴ address ኣችሁን ስላስገባችሁ ምንም የሚያሳስብ ነገር ስለሌለ አትጨነቁ። በቃ አንዴ address ኣችሁን አስገብታችኋል። ከእነሱም የሰማሁት መረጃ እንዳለ ከሆነ ያው address ኣችሁን ካስገባችሁ በኋላ ድጋሚ ሊመጣላችሁ ስለሚችል ችግር የለውም አታስቡ ብለዋል። ምናልባት አዳዲስ ነገሮች የሚሏችሁ ነገር ካለ በቴሌግራም ቻናል ላይ ያሳውቃችኋለሁ። ነገር ግን አሁን በቃ በዚህ መልኩ ጨርሳችኋል። Successfully ካለ ጨርሳችኋል። በዚህ አጋጣሚ ግን መንገር የምፈልገው ነገር ምንድን ነው? የ MetaMask address የተጠቀማችሁ አላችሁ እዚህ app ላይ ማለት ነው። ምናልባት እነሱ ያሉትን ነገር በትዊተር ላይ ላሳያችሁ አንዴ። ሄደን ብናይ MetaMask address የተጠቀሙ ካሉ መጀመሪያ በ MetaMask ለመስራት ስራቸውን እየሰሩ ነው። ነገር ግን እስከዛ ምንድነው ማድረግ ያለባችሁ? MetaMask ላይ SRP ማለትም secret recovery phrase code አለ፣ 12 word ኡ ማለት ነው። ቅድም OEX ን ስትከፍቱ እንደተሰጣችሁ አይነት አለ ማለት ነው። ስለዚህ ይሄ የሚመለከተው MetaMask address ያስገባችሁ ብቻ ነው። እናንተ ምን ታደርጋላችሁ? ያን word ወስዳችሁ OEX ላይ ትሄዳላችሁ ማለት ነው። OEX ላይ ከሄዳችሁ በኋላ፣ ቆይ መጀመሪያ account ኤ logout ልበልና ላሳያችሁ። የምታደርጉት sign up ሳይሆን import የሚል አለ። Import የምትለዋ እንዴት ትጫናላችሁ። በመቀጠል MetaMask ላይ የሰጣችሁ 12 word አለ። ከዚህ በፊት የምትጠቀሙት MetaMask ወይም ደግሞ ለ OEX ያስገባችሁትን MetaMask private key አሊያም ደግሞ word አለ አይደል? እሱን እዚህ ጋር paste ታደርጉና next ብላችሁ እንደ አዲስ OEX app ላይ import ማድረግ አለባችሁ ማለት ነው። ይህን ለምን ማድረግ እንዳስፈለገ ያሳወቁት ነገር የለም። ነገር ግን ከሌላ Web3 wallet ኦች ጋር እየሰራን ስለሆነ፣ ነገር ግን እስከዛ ድረስ MetaMask address ያስገባችሁ ሰዎች SRP ያችሁን በ OEX ላይ import እንድታደርጉ ብቻ የጠየቃችሁት ማለት ነው። በአጭሩ ያለው መረጃ ይህን ይመስላል። ምናልባት ተጨማሪ አዳዲስ ነገሮች ሲኖሩ አሳውቃችኋለሁ። የ OEX ን phrase እንዳትረሱ ማለት ነው። በቀጣይ በአሪፍ ቪዲዮ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።